አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን እንዴት ከረማችሁ? ይህ የህይወት ገጽ ነው። ባለፈው ሳምንት ታስታውሱ እንደው በደሴ ከተማ በሸህ ሙሐመድ አሚን ወይም ጀምስ ቦንድ በሚል የተለመደ ስም የሚጠሩት እንግዳችን ጋር አብረን ቆይታ አድርገን እንደነበረ ታስታውሳላችሁ። ታሪካቸውን ለማስታወስ ያህል በባቲ ከተማ ተወልደው በጉርምስና ወደ አሰብ ሄደው በጭነት መኪና ከአሰብ የተወሰኑ ጊዜያትን የተወሰነ ጊዜ በሙባሽርነት ከዚያ በኋላ ደግሞ አሰብ ሆስፒታል ላይ ሲሰሩ ቆይተው ከዚያ በኋላ ተመልሰው ወደ ባቲ ከዚያም ወደ ደሴ፣ ደሴ መጥተው ደግሞ ከአረቦች ጋር ሱቅ በመስራት ከሱቅ ስራ እያደገ ወደ ራሳቸው ሱቅ በመክፈት ከዚያም ደግሞ በተለያዩ ሀገራት በመዟዟር እንዲሁም በመጨረሻ በ1975 አካባቢ ንብረቶቻቸው ተወርሰው ወደ ኢትዮጵያ ልኳቸው እሳቸው ጅዳ ሆነው ወደ ኢትዮጵያ ልኳቸው የነበሩ መኪኖችም ሆነ ንብረቶች አብዛኛው ሀብታቸው ተወርሶ እዚያው ጅዳ ውስጥ ሱቅ ከፍተው መቆየታቸው የሚታወስ ነው። ልክ ጅዳ ላይ ሱቅ ከፍተው ሳለ እዚያው ቀረን። ዛሬ እንመለስ ሲሆን ወይስ ደግሞ ጅዳ ነው ምንቆየው? አብራችሁን ከተከታተላችሁ ሁሉንም ታሪክ ታዳምጣላችሁ። ሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ከረሙ?
ደህና አልሐምዱሊላህ።
ባለፈው ሳምንት ታሪካችንን አቆይተን የነበረው የመጀመሪያ ልጆ ስም ጅዳ ውስጥ ከፍተውት በነበረ ሱቆ ነው። እስኪ ስለሱ ሬይሓን መሐመድ አሚን
መሐመድ አሚን በሚል
ይቻል ነበር እንዴ በሰው ሀገር ላይ ሱቅ መክፈት መኖሪያ ፈቃድ ሳይኖረው ነው ነበሩ?
እሱ ላይ መኖሪያ ፈቃድ አውጥቻለሁ።
እዚያው
መኖሪያ ፈቃድ አውጥቻለሁ። ነገር ግን መኖሪያ ፈቃድ አንድ ቀርቶ 10 መኖሪያ ፈቃድ ቢኖርህ በስምህ ንግድ መስራት አትችልም።
እርስዎ ግን በስሙ
ሀገሬ ማረኝ ትላለህ። በስሜ አይደለም። ከፊል የሚሉት አለ ወይም
ሽርካ
አይደለም። ከፊል መታወቂያ ስታወጣ ኢቃማ ስታወጣ ዋስ አለ። ዋስ ከኔ ጋር ነው የሚኖረው ወይም የኔ ሰራተኛ ነው ብሎ ነው የሚያወጣልህ መታወቂያውን። አሁን በሱ ስም ነው የከፈትኩት ሱቁን። በዛ በሰውዬ ስም ነበረ ማለት ነው የምሰራው።
ስሙ ግን የልጆ ስም ነው እዛ ላይ።
የልጄ ስም ይሄ አልተጠየቀም።
ችግር የለውም።
የባለቤቱም ስም ልጅ ሊሆን ይችላል። እኔ ደስ አለኝና ያው የልጆችን ናፍቆት ለመወጣት ጠዋት ማታ የልጅን ስም ለማየት
ብለው በዛ ከፈቱ። እንዴት ነበረ ስራው? ገቢውስ
ደህና ነው።
አልከዳወትም? ሰውየውስ በሱ ስም ንግድ ፍቃድ
ማን አልከዳም። የደሴ ልጅ ነው።
አይደለም፣ አረቡን ነው የምሎት።
እዚህ እንተዋወቃለን።
አረቡን
እዛ ሄዶ ዜግነት አግኝቶ ነው።
አሃ፣ ኢትዮጵያዊ ነው።
አረብ ነው።
ኢትዮ አረብ ነው።
የመን ነው።
የመናዊ
የመናዊ ነው፣ ግን ሄዶ ዜግነት አግኝቷል። የዛን ጊዜ ማግኘት ይቻል ነበር። አሁን አይቻልም። ስለምንተዋወቅ ምንም ክዳት ምናምን የለም።
አዎ፣ ወንድሞ ጋር ነው ቤተሰቡ ጋር ነው የገቡት።
ግን እዚህ ላይ ላስተላልፍ የምፈልገው ነገር ማንም ሰው ወርቅ ዘነበ ቢባል ወርቅ ይታፈሳል ቢባል ወደ ውጭ እንዳይሄድ እመክራለሁ።
ለምን?
ለምን ማለት ጥሩ ነው። ክብርህን ታጣለህ፣ ማንነትህን ታጣለህ። ለምሳሌ እዛ ሱቅ ከፍቼ ራሴ ሱቅ ነው። ሰውየው ያው በስሙ አደረገልኝ እንጂ አይቆጣጠረኝም፣ አይመጣም፣ አይሄድም። ግን የሚመጡት ደንበኞችህ ሳኡዲም ሆኑ ሌላ አረቦች አንተን ልክ እንደ አንድ ቆሻሻ ነው የሚያየው። አሁን ዝም ብሎ ያላገደዳቸውን አንተ من فين أخونا من فين አንተ ሱዳኒ፣ አንተ ሶማሊ፣ በቃ ይሄ ነገር ቅንጭላቴን እንደቆረቆረው ኖሬያለሁ። አንዱ ጋር ተጣላሁ አንድ ቀን እንዳውም يا أخي إيش خصك أنت أجيت تشتري بضاعة ولا أجيت تشتريني أنا ليش تسألني አልኩት።
ልትገዛ ነው የመጣኸው ወይስ እኔ
ዕቃ ልትገዛ ነው የመጣኸው ወይ እኔ ልትገዛ ነው የመጣኸው? አንተም ከየት መጣህ ከየት ወጣህ የምትለኝ ለምንድን ነው አልኩት።
አንተ አኹና ابن النيل ምናምን፣ ግብፃዊ ነው።
ለስለስ አለ።
አንተ የናይል ልጅ ነህ እኮ፣ አንድ ነን ምናምን፣ በቃ ወይ ሱዳን መሰልኩት ወይም እንደዚህ ብዬ ነው ምናምን። እና የዚህ አይነት ነገሮች በየጊዜው ሕሊናህን የሚያቆስልህ ነገር አለ። አንድ ጊዜ አንድ ህፃን ልጅ ሉቅማንን የሚያክል መጣ፣ ከቤተሰብ ተልኮ የሆነ ነገር ጠየቀኝ። የለም አልኩት። ሱቄ እንደ ሱፐር ማርኬት እንደዚህ መካከል ላይ ጠረጴዛ አድርጌ እቃ ደርድሬ ዙሪያውን እየዞርክ ነው እንትን የምትለው፣ የምትፈልገውን ትለቅማለህ። ትናንሽ እቃዎች እዛ አድርጌ ያለው ሌላው ተሰቅሏል። እዚህ ጠረጴዛው ዙሪያ ደግሞ መስቀያ ብጅቼ እቃዎችን ሰቅያለሁ። የልጆች ልብስ ምናምን እንደዚህ። አሁን ያ ልጅ የጠየቀውን እቃ የለም አልኩት። የእነዛን ነገሮች እንዲህ እየሸመጠጠ
መጣል ጀመረ።
እያበላሸ በቃ ተው እንጂ አንተ ልጅ ተው። የት ሰምቶኝ የውጭ ዜጋ ነው፣ የውጭ ዜጋ ነው። ተው እባክህ አልኩኝ። እቃ የምሰቃቅልባት ብትር ነበረች፣ ያችን አነሳሁና ኸሊ አልኩኝ። እንዲህ ስል ቀጥ ብሎ ቆመ። አይኔ ላይ ይታየኛል አሁን። እስኪ ፈዓልሃ ያ አጅነቢ አለኝ።
እስቲ ሞክራት አንተ ባዕድ።
አዘፍረክ አለኝ። ወዲያው ወዲያው እምባዬ ጠብ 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 ጠብ።
በዚህ ህፃን ልጅ ተገመትኩኝ አሉ።
ሀገር ላይ ቆሎ መቆርጠም ይሻላል፣ ውጭ ሀገር ሄጄ እከብራለሁ እንትን እላለሁ ከማለት። ምክንያቱም ክብር ይነካል፣ ሞራል ይነካል፣ ሰውነት ይነካል። ፍራንክ ምንድን
ለገንዘብ ሲባል።
ለገንዘብ ሲባል እና እስከዚህ ድረስ ነው። እንዳው ለወጣቶቻችን የማስተላልፈው መልእክት አገራቸው ላይ ደግሞ ችግሩ እኮ አሁን የዛን ጊዜ እንኳ 2000 3000 ብር፣ ኧረ 2000 ብር ሺህ ብር አይሞላም። በ700 ብር የሄድንበት ጊዜ አለ። ጅዳ ደርሶ መልስ።
አውሮፕላን።
አዎ። በአሁኑ ሰዓት ግን በ100,000 ብር የሚቆጠር እያወጡ ለአውሮፕላኑም ሆነ ለጉቦም ሆነ ለምንም ሆነ ይሄዳሉ። በዛ በ100,000 ብር አንድ ኮንቴነር ቢከፍት ሀገሩ ላይ ጌታ ነው።
መሬት ተሽጦ፣ የአባት ቅርስ፣ ከብት ተሽጦ፣ እህል ተሽጦ፣ ቤት ባዶ አድርጎ አራቁቶ ነው የሚኬደው።
አዎ፣ ቅርስ አራቁቶ ነው የሚኬደው።
ተኪዶም ደግሞ እንደዚህ መላገጫ፣ ማፌዣ፣ ያ ሁሉ ገንዘብ።
እና ወጣቱ ታገሩ ባይወጣ ሀገሩ ላይ ያገኘውን ስራ እየሰራ ቢኖር ነው መክረው በተቻለ መጠን።
ሌላው አሁን እኮ ትልቁ ችግር አቻዎች ናቸው የሚያጓጉት የሚያባብሉት ደላሎችና አቻ ሰዎች። ማለት ብዙ ጊዜ ሰዎች የሚያዳምጡት ከትላልቅ ሰዎች ይልቅ የራሳቸው ዘመንኞቻቸው የሚያደርጉትን፣ የሆነ አንዲት ልብስ ቀይሮ ከመጣ፣ አንዲት ልብስ ቀይራ ከመጣች ሀብታም የሆነች የሆነ ይመስለዋል። ይህንንስ ምን ይላሉ? እስኪ ምን ይመክሯቸዋል?
ይሄ እንግዲህ
መብለጭለጭ ብዙውን ጊዜ ብልጭልጭ የሆነ እድሜ ያልቃል፣ ወዝ ይሟጠጣል፣ በሽታ ተሸክመን እንመጣለን።
ሁሉ ነገር ያልቃል። አሁን እንደገለጽኩልህ ሳምንትም እንዳየኸው የኔ ታሪክ ከባዶ ተነስቼ ነው
በሀገሩ
በሀገሬ ውስጥ ነው ጃፓን ድረስ ለመሄድ የቻልኩት።
ኮሪያ ለመሄድ የቻልኩት።
ኮሪያ መሄድ የቻልኩት እዚህም ቤት ገዝቼ፣ ቪላ ገዝቼ፣ ልጆች አስተምሬ ሰባት ልጆች በዲግሪና በማስተር የተመረቁ ልጆች አሉኝ። አልሐምዱሊላህ።
እርስዎ በሀገሮ ነው ሰርተው ያንን ሁሉ ሀብት ያከማቹት?
በሀገሬ ነው። አብዛኛውም ኢትዮጵያዊ እንደምታየው ሀገሩ ላይ ነው እየሰራ እዚህ የደረሰው እንጂ ውጭ የሄደው ሰው እዚህ አምጥቶ ንብረት ሲመሰርት እስከዚህ አላየንም።
እንግዲህ 75 ላይ ነው እዚያው ይሄ ሳውዲ ገብተው።
አዎ፣ እስከ 84 እዛ ነበርኩ።
እዛ ቆዩ። ይሄ የሰው ሀገር የሰው ሀገር እዛ ከዛ የመጡ ሰዎች ብዙ ነገር አትርፈው የተለየ ነገር ሰርተው
አላየንም። እስከዚህ ብዙ ነገር የሰሩት ነገር የለም። አሁን ሀገራችን ላይ የምናያቸው ሀብታሞች አብዛኞቹ እዚሁ የሰሩ ናቸው። እኔ ራሴ ያ ችግር ባይኖርብኝ ወደ ኢትዮጵያ መመለስ አትችልም ትፈልጋለህ ምናምን ባላሉኝ በዛ ጊዜ እዛ መኖር አልፈልግም፣ አልመኝም ነበር።
አይመኙትም፣ አንድ ሕፃን ልጅ እንደዚህ ያዋረደ ሌሎቹስ ትላልቆቹስ እንግዲህ በዚህ ማየት እኮ ነው ቤተሰቦቹ ሲሉ የሰማውን ነው መቼም እሱ
ምክንያቱም ያን የሰማውን ነው የሚለው።
ዛሬ ያየን ነው እንግዲህ በርካታ በሺዎች በአስር ሺዎች በመቶ ሺዎች የሚቆጠሩ ኢትዮጵያውያን አደጋ ላይ ነው ያሉት።
አደጋ ላይ አደጋ ላይ።
ይኸው ከሳውዲ ሰሞኑን እየተጋዘን በርካታ እህቶችና ወንድሞቻችን ወደ ሀገራቸው እየተመለሱ ነው። ምንም ባዶ እግራቸውን አስወልቀዋቸው፣ ጫማ አስወልቀዋቸው የለበሷትን ልብስ ብቻ
እነሱም ይተርታሉ እኮ ተረት፣ لا ولد الناس ولدك ولا بلد الناس بلدك፣ የሰው ልጅ ልጅህ አይሆንም፣ የሰው ሀገር ሀገርህ አይሆንም እያሉ ይተርታሉ።
መች ነው እነሱ ራሳቸው
እነሱ ራሳቸው ይተርታሉ ማለት ነው። አረቦች እንዳው ሁሉ ማንኛውም አረብ ይህንን ይላል።
እኛም እኮ እንደዛው ነው እኮ፣ ይሄም ሊሰማ ይገባል።
ያው እንግዲህ በሐዲሱም ደግሞ حب الوطن من الإيمان ነው
ነበረ ያውም የረሱል ሰለላሁ ዐለይሂ ወሰለም ሀገር ውስጥ።
ሀገራችን
አሜሪካ ቢሆንስ መቼስ ሃይማኖት የሌላት ሀገር፣ አውሮፓ ቢሆን ሃይማኖት የሌለው ሀገር ቢያባርር ምናምን ብለን ልንል እንችላለን። እዚህ ግን ያውም ትናንትና ወዳጅ የነበርን ሰዎች
ወዳጅ የነበርን ውለታ ብዙ ነገር የሰራን ሳውዲዎች ነበሩ። እዚህ ጫማ ሰፊ ሳውዲ ነበር። እዚህ ጫማ ሰፋ ደሴ ነበር።
እዚህ ደሴ እስኪ እናንሳቸው፣ እነማን እነማን ነበሩ እዚህ የሚያስታውሱ?
አሳፍ የሚባል ነበር። አሳፍ የሱፍ አደም የሚስቱ አባት።
በድህነት የኖሩ።
በድህነት የኖሩ ጫማ እየሰፋ።
ሌሎችስ?
ሌላ ደግሞ እንደዚሁ ሌላ አንድ አምር ነው ማን የሚባል ነበር። ወደዚህ ወደ ሸፍተራ ሶስት ሳውዲዎች አውቃለሁ እዚህ ውስጥ። አንዱ ዳቦ ቤቱን ለእብራሂም አባት የሸጠው ገራማ ሰዒድ ገራማ ይባላል። እዚህ አረብ ገንዳ ወሎ ዳቦ ቤት ያንን ቤት ለሸጠው ሰዒድ ገራማ ይባላል።
የወሎ ዳቦ ቤት የሳውዲያዊ ነበረ።
የሳውዲ ነው። ከዛ በፊት የጣሊያን ነበር አሉ መሰለኝ።
ወሎ ዳቦ ቤት።
አልደረስኩበትም። አረቡን ግን ደርሼበታለሁ። አረቡ ለሳቸው የሸጠ ሳኡዲ ነበር። በኋላ ለሳቸው ሽጦ ወደ ሀገሩ ሄደ።
ነዳጅ መውጣት ሲጀምር ወደ ሀገሩ ሄደ።
ያው ነዳጅ ሲወጣላቸው ወደ ሀገራቸው ሄዱ እና ብዙ አረቦች ሀገራችን ላይ ተፍነሽንሸው ኖረዋል። የፈለጉትን አግብተው የፈለጉትን እና እንደዚህ ያለ ነው።
ድህነታችን ነው ይህንን የሚያስደርገን።
ድህነታችን ነው። ድህነታችን ደግሞ የአእምሮ ድህነት ነው ትልቁ ነገር። ብናስብና የሚጠቅመንን ብናቅና እንትን ብንል አንድ ህይም ነበር።
ምን ከለከለን በሀገራችን ሰርተን ለመኖር? ይኸው ነው። ይኸው የጭንቅላት ችግር ነው።
የጭንቅላት ችግር ነው። አስተሳሰብ ችግር፣
አለማሰብ፣ በሀገራችን ሰርተን እንለወጣለን ብለን አለማሰብ፣ እናንተም እናንተን አለማየት ማለት ነው።
አለማሰብ፣
እናንተ ይህንን ሁሉ ሀብት ያፈራችሁት በሀገራችሁ።
የኔን ታሪክ ማን ያውቃል? አሁን ጠቅላላ ደሴ ውስጥ ግማሽ ሰዓት ሄጄ አንድ የማውቀው ሰው አላገኘም።
አዳዲስ የመጣ ሰው
በሙሉ ከገጠር የመጣ የሰፈረ ሰው
ሰርቶ የተለወጠ ነው።
የተለወጠም አለ ያልተለወጠም አለ። ግን አብዛኛው አያቀንም ማለት ነው። አንዳንድ ሰው ነው እንግዲህ አሁን ጀምስ ቦንድ መሐመድ አሚን የሚለው አንዳንድ ሰው እንግዲህ
50 ዓመት በኖሩባት ደሴ መጡ። 1984 ላይ አዲስ አበባ መጡ። አዲስ አበባ ደርግ ወደቀ፣ የኢህአዴግ መንግስት ስልጣኑን ተረከበ። ከ8 ወይም 7 ዓመት ቆይታ በኋላ መጡ። እንዴት ነበረች? ተለውጣለች ደሴ ዛኔ?
ደሴ እስከዚህም ብዙ ለውጥ ያው ነው።
ያው ነው የእርሶ ሱቅ ግን ያው እንደቀጠለ በየጊዜው በስልክ ይገናኛሉ ከቤተሰቦች ጋር?
እንዳለ እንደቀጠለ ነው። እንገናኛለን። ከዛም ዕቃ ልክላቸው ነበር። ደህና እየተንቀሳቀሱ ጠብቁኝ።
ከመጡ በኋላ ምን ለውጥ እንግዲህ አሁን 7 ዓመት የሰው ሀገር ላይ መቆየት በአእምሮ ላይ በእድገት ብዙ ነገር ለውጥ ይመጣል። ልክ እንደ ጃፓኑ እንደ ኮሪያው አይደለም ይሄኛው። ይሄ ትልቅ ለውጥ ይመጣል። ለወጡ ራስዎን፣ ኑሮውን፣ ቤተሰቡን፣ በሰዎች ላይ ያሉት አመለካከት ሁሉ ተለወጠ።
መለወጥ የምትችለው በተለይ በአሁኑ ጊዜ በገንዘብ ነው። ገንዘብ ከዛ እስከዚህ አፍርቼ የመጣሁት ገንዘብ የለም።
ሱቆን ሽጦ ነው የመጡት?
ሽጬ ነው የመጣሁት። እንደነገርኩ ከሰው ወስጄ ነው የከፈትኩ ሱቁን። ካፒታሉ ለሰውየው ከነትርፉ መለስኩ። እኔ የምትደርሰኝን የተወሰነች ነገር ይዤ መጥቻለሁ። ህንፃ መሳሪያ ከፈትኩ ስመጣ ያን ለሴትዮዋ በስሟ አድርጌ ነበር፣ ለባልተቤቴ በስሟ እንዳለ ሆኖ እኔ ህንፃ መሳሪያ ከፈትኩ።
ህንፃ መሳሪያው አደገ።
ህንፃ መሳሪያው ደህና ነው።
በፊት የተወረሰው ገንዘብ ይሂድ ብለው በቃ
ያማ ተረሳ፣ የሞተ ነገር።
ለማስመለስ ምንም የሚደረግ ጥረት የለም።
የትም አትደርስም። ደርግ የወሰደውን ኢህአዴግ አይመልስልህ።
አይመልስም።
ስለዚህ አይደዋል።
እንዴት ሆነ? ሀብቶን እያሳደጉ እያሳደጉ መጡ።
አዎ፣ እድገቱ እስከዛ አልነበረም። ምክንያቱም ውድድሩ ከባድ ነው። ህንፃ መሳሪያ ብዙ ብር ይጠይቃል።
ዘመን ተለውጧል።
ዘመን ተለውጧል።
ሰዎች በንግድ ውስጥ መግባት ጀምረዋል።
ጀምረዋል።
ለውጡ ብዙ ነገር አዳዲስ ነገሮችን ይዞ መጣ።
ለውጥ አለ። ብዙ ወጣቶች ብዙ የሚንቀሳቀሱ አሉ። በህንፃ መሳሪያ ደረጃ ብዙ ብር ይጠይቃል። እኔ ስሙን ህንፃ መሳሪያ አልኩ እንጂ እንግዲህ ከችርቸር አላለፍኩም። ምንም ማድረግ አልቻልኩም። እንደ መጠኑ እያዘገምኩ እያለሁ አሁን ከ3 ዓመት በፊት ነው ምናምን ወድቄ እግሬን ምናምን ተሰብሬ ነበረ። የዛን ጊዜ ሱቁን ተውኩ፣ ዘጋሁ። አሁን በቃ ምንም ከስራ ውጭ ነኝ ማለት ነው።
በአሁኑ ጊዜ ሁሉንም ነገር ተውት።
ስራ የለም።
የትኛውም ሱቅ የለም።
ምንም ሱቅ የለም።
ልጆቹን ግን ለትልቅ ደረጃ በቁ።
ልጆቹ እንደነገርኩ ያው እንግዲህ ያው ሰባት ልጆች በዲግሪና በማስተር የተመረቁ አሉ። እርግጥ በእኔ ጥረት እዚህ ደረሱ ማለት ባልችልም እስከ 12ኛ አስተምሬያለሁ። ከዛ በኋላ ደግሞ ራሳቸው አንዱን አንዱ እየተሳሳበ እኩሉ አሜሪካ፣ እኩሉ እንግላንድ፣ እኩሉ በየሀገሩ እየተሽከረከሩ ትልቅ ደረጃ ደርሰዋል።
ሰባት ልጆች ናቸው ያሉት።
ከመጀመሪያዋ ሰባት ነው። ከአሁኗ ደግሞ አንድ አምስት አሉ። 12 ልጅ አልሐምዱሊላህ ረብል ዓለሚን አሉ።
በየሀገሩ ነው ያሉት አሁን?
አሁን አሜሪካ 20 ዓመት የቆየው ልጅ መጥቶ ተመልሶ አዲስ አበባ አሁን አንድ ስራ እየሰራ ነው። ምንድን ነው የምትሉት? ይሄ ሶፍትዌር ነው ምንድን ነው?
በ computer science ነው የተመረቀው።
Computer science ነው። ሆስፒታሎችን ፋይል አልባ የሚያደርግ ስራ ምንድን ነው የምትሉት? ስሙ አላውቅም።
እሺ።
ፋይል አልባ የበሽተኛ ስም ኮምፒውተር ውስጥ
እሱን ማስገባት ከፋይል ይልቅ በዲጂታል ለማስቀመጥ
ፋይል አልባ ሆስፒታል። አሁን ማነው ስሙ የካቲት 12ን እየጨረሰ ነው። የካቲት ሆስፒታልን እየሰራ ነው።
በወረቀት የነበረውን ወደ computerized ማድረግ
እየለወጠ አሁን አመት አለው እዛ ላይ እየሰራ ነው። እህቶቹና ወንድሞቹን አቅፎ አብረው እየሰሩ እዛ ነው ያለው። የመንግስት ሆስፒታሎችን በየተራ
እየሰራ ነው። ትልቅ ልጅ አፍርተዋል ማለት ነው።
አልሐምዱሊላህ።
ሌሎቹን እንመለስበታለን፣ እንመለሳለን። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ሚንበር ቲቪ ሁለንተናዊ ከፍታ።
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን እንግዲህ ሼህ መሐመድ አሚን ልጆቹን ለትልቅ ደረጃ አብቅቷል። በጣም የሚገርመው እርስዎ በትላልቅ ጉዳዮች ላይ ተሳታፊ እንደሆኑ የሚሰጡት የምስክር ወረቀት፣ የሚጻፉ ጽሁፎች ይናገራሉ። ከመቼ ጀምሮ ነው? ከ1984 ወዲህ ነው የበጎ አድራጎት ስራ ላይ መሰማራት የጀመሩት?
አይደለም፣ ከ84 ጀምሮ እንዳውም አቁሜያለሁ ማለት ይቻላል።
እንዴ፣ ባለፉት 30 ዓመታት?
አዎ፣ ምክንያቱም ብዙ ብዙ አስተዋጽኦ አላረኩም። ከዛ በፊት ነው።
ከዚያ በፊት ነበር ሲያደርጉ የነበረው።
ሱቅ ከከፈትኩ ማግስት ጀምሮ እኔ ኢንሻአላህ በበጎ አድራጎት ላይ ተሰልፌያለሁ።
ለምሳሌ ምን ምን እስኪ?
ለምሳሌ እንበል በመስጊዶች አካባቢ ብንሄድ መስጊዶቻችን አታውቁትም። ታዲያ ምን አደርጋለሁ? ሰሌን ታውቃላችሁ?
እናውቃለን።
ሰሌን ምንጣፍ ነበር።
ተመልካቾች፣ ሰሌን በዘንባባ የሚሰራው፣ በዘንባባ ቅጠል የሚሰራው ነው።
አዎ።
እንጂ ከውጭ ሀገር የሚመጣው ሰሌን አይደለም።
አይደለም። ሸዋበር መስጊድና አረብ ገንዳ መስጊድ ምንጣፉ ያ ነበር፣ ሰሌን ነበር።
ሰሌን ነበር።
አልፎ አልፎ አንዳንድ በጎ አድራጊዎች ወረኢሉ ምንጣፍ ታውቃላችሁ?
ወረኢሉ ምንጣፍ፣
ወረኢሉ የሚሰራ ማቅ፣
ስጋጃ ነገር፣
ስጋጃ ነገር አይደለም፣ ጥቁር ነገር ሆኖ እንዲህ ነጭ ነጭ ማከሉ ያለበት።
ያለበት። እሺ፣ አፉ በሉን እንግዲህ ይሄንን አላወቅነውም።
በትላልቅ በትላልቅ ሰዎች ቤት የሚነጠፍ ትልቅ ምንጣፍ የዛን ጊዜ እሱ ነበር። እንደው አንድ ቁራጭ ይዤ እንትን ካላልኩ ሰው ሊረዳኝ አልቻለም።
መስጂድ ውስጥ እሱ ነበረ።
መስጊድ ውስጥ እሱን ያነጠፍኩት ሸዋበርና አረብ ገንዳ እኔ ነኝ።
በፊት ምንም
ሸራውን ለውጠን ማለት እንትን በሰሌኑ ላይ።
ሰሌኑን ለውጠን አሃ፣ ሰሌኑ ላይ።
ሰሌኑ ላይ ወረኢሉ ምንጣፍን ያነጠፍኩት እኔ ነኝ።
ሰሌኑ ሙጃሌም ቁንጫም ያበዛል ማለት ነው።
እሱ ሁሉም ነገር አይጠየቅም። እና ያንን ወረኢሉ ምንጣፍ ሸዋበርና አረብ ገንዳ መስጊድ ያነጠፍኩት እኔ ነኝ። እኔ ነኝ ስል ተኪሴ ሳይሆን መስጊድ ላይ የቆምኩ እያስተባበርኩ እየገዛ ሁለቱም መስጊዶች ያነጠፍኩት እኔ ነኝ።
ማስተባበር እሺ፣ ይገርም።
ከዛ ትንሽ ጊዜ እንደሄድን ሁለት ኢማሞች ነበሩ። ሸህ መሐመድ አደም የሚባሉ አረብ ገንዳ ነበሩ። ሸዋበር የአልአሙዲን አያት ፎቶግራፋቸው ተለጥፎ የእሱ አያት ነበሩ ኢማም። ሁለቱም በተከታታይ ጊዜ ሄዱ። አንድ 3 ወር 4 ወር ምናምን በሙአዚኖች እየተሰገደ እንዳለ ያቺ ያየሃት መጽሔት ላይ ያለን ወጣቶች፣ የዛን ጊዜ ወጣት ማህበር አዎ፣ እኛ ተነሳስተን ለምንድን ነው በሙአዚን የምንሰግደው?
ሰላም መጽሔት።
ወሎ አልአዝሀር አልሐበሻ እየተባለ በሙአዚን ለምንድን ነው የምንሰግደው? ለምን ኢማም አይቀጠርም? ብለን ተነሳሳን፣ ተመካከር። የዛን ጊዜ መጅልስ የሚባል ነገር የለም። መስጊዶችን የሚያስተዳድሩት ጀዛሁም ላሁ ኸይር፣ አላህ ለጀነት ይበላቸው፣ ቅሬ ነው፣
እድር።
እድር ነው። በሙስሊም እድሮች የሚተዳደረው።
እነማን ነበሩ? እስቲ
የአመት ወጪ አላቸው።
ያስታውሷቸዋል ሰዎቹን?
እና ሀጂ ምርዳውድ፣ እና ሀጂ አበር አህመድ፣ እና ሀጂ አገኘሁ ፈድሉ፣ እና ሀጂ ኢብራሂም ሀምዛ፣ እና ሀጂ ታደሰ መሐመድ፣ እና እሸቱ መኮንን፣ አበጋዝ ሙሳ፣ ማን ማን ብሏቸው መቼም ብዙ አሉ። ዝርዝራቸው ጽፌዋለሁ። እነዚህ በቅሬ በየአመቱ ያወጣሉ ገንዘብ።
ለሁለቱ መስጂዶች ነው።
በየወሩ ማለት ነው። በየወሩ አንተ ከሌ ቅሬ 3,000 ብር ጥዬብሃለሁ።
ምን ምን ነበሩ? የቅሬዎቹም ስም ካስታወሷቸው፣ የእድሮቹ ስም ካስታወሷቸው ምን የሚባል እድር ነበር?
አላስታውስም። አንዳንዶቹም በስም ይጠሯቸዋል። የከሌ ቅሬ፣ የከሌ ቅሬ፣ ለምሳሌ የሸህብሬ ቅሬ፣ የእንትና ቅሬ ይሏቸዋል። እና እነዛ እያዋጡ ገንዘብ መስጊዶችን የሚደጉሙ ማለት ነው። ለውሃ፣ ለመብራት፣ ለኢማም ደመወዝ ምናምን የሚያደርጉ ነበሩ። አሁን እነሱ በሚሰበሰቡበት ጊዜ እነዚህ ወጣቶች ተሰብስበን ሄድና እነሱን ለመን፣ ኢማም ቀጥሩልን፣ ለምን በሙአዚን ይሰገዳል የዑለማ ሀገር ሆኖ ስንል፣ ምን ጎደላችሁ? የሰገዳችሁ አይደል እናንተ ልጆች አርፋችሁ አትቀመጡም? አይ መጉደል ሳይሆን እንዳው የሀገሪቱ ስም እንዳው የዑለማ ሀገር እየተባለ በሙአዚን ለምን ይሰገዳል ምናምን።
ባጀት የለንም፣ ደሞዝ የለንም ለእነሱ የምንከፍለው አሉ። ይሄን ሲሉ በጣም ደስ አለን። ለደሞዙማ እኛ እንከፍላለን፣ እኛ እንከፍላለን። ፍቀዱልን፣ እናንተ ፈቃዳችሁን ነው የምንፈልገው። መርሐባ ተከፈላችሁ እንግዳ በሉ ፈርሙ። ሁለት ሰው ከመካከላችሁ ፈርሙ። መዝገባችን ላይ እኒህ ኢማሞች ደሞዝ አጣን ያሉ እንደው ልትጠየቁ ፈርመዋል። መርሐባ። እኔና ሀጂ ሙስጠፋ አብደልሐይ የሚባል ነበር ሸርፍ ጠራ፣ ሁለታችን ፈረም። ፈርመን በ69 ፈርመን አሁን እርዳታ ስብሰባ ገባን። የመጀመሪያው መሐመድ አሚን ነው።
መሐመድ አሚን ኑሩ 100 ብር።
አዎ።
ለ1970 ለመስጊዶቻችን ኢማሞች ደሞዝ ከፍለዋል። ደሞዝ የከፈሉበት። ሀጂ መሐመድ ዳውድ 200 ብር ለ1970 ለመስጊዶቻችን ኢማሞች ደሞዝ ከፍለዋል።
በቃ ይሄን ሁለቱን ካየን ሶስቱን በዚህ አይነት እየዞርን በየሱቆቹ ከየሰዎቹ ሰበሰብን። ብር ሰበሰብንና ሀጂ መሐመድ ዳውድ ጋር አስቀመጥን። ገንዘብ ያዥ።
ይሄ 1969 ነው።
አዎ አለ የሰባ ምናምን አራት።
ደሞዛቸው 100 ብር ነበረ።
75 ብር ነበር።
75 ብር።
75 ብር።
የኢማሞቹ።
የኢማም ደሞዝ 75 ብር ነው። የሙአዚኖቹ የሙአዚን 30 ይሁን 20 ይሁን እንደዛ ነገር። ምክንያቱም 75 ብር ማለት ግማሽ ኩንታል ጤፍ ለባልና ለሚስት ይበቃቸዋል። 15 ብር ነው።
ግማሽ ኩንታል።
ኩንታሉ 30 ብር፣ 15 ብር ነው።
ቤት ኪራይ።
ቤት ኪራይ 20 ብር፣ 15 ብር ነው። እንደዚሁ እያለ ይበቃቸዋል እንደማንም። በዛ ላይ አንዳንድ አህለል ኸይር ይደጉማቸዋል። እና በዚህ አይነት ኢማሞች እንዲመረጡ ተደረገ። ዑለማ ይሰብሰብ ተባለ፣ ተሰበሰበ። ዑለማን የሚያውቀው ዑለማ ነው ተባለ፣ ተመረጠ። ሀጂ መሐመድ ሐምዛ የሚባሉ ነበሩ። አንድ ትልቅ አሊም ብለው ተቀምጠው እንደው ነበር ሸዋበር። እሳቸውን ለሸዋበር አደረግን። ሀጂ አህመድ ኢብራሂም ቅድም ፎቶግራፋቸውን ያየኸው እሳቸው ከድጆ ያቀሩ ነበር። ተጠቆመ። ከድጆ እንዲህ ያሉ ሰው እያሉ ከዛ እናምጣ ተባለ። መርሃባ አሉ። ሽማግሌ ላክን። ከዛ መጧቸው ለአረብ ገንዳ መስጊድ ተደረጉ። ሁለቱ ኢማሞች በአዲስ መልክ፣ በአዲስ ኹጥባ፣ በአዲስ እንትን ወጣቱ ገባ። በቃ ደመቀ ደመቀ፣ ደስ አለን።
ደመቀ። ያውም ደርግ ስልጣን በያዘበት ዘመን።
አዎ፣ በዛን ጊዜ ትንሽ ጊዜ እንደቆዩ እንጂ 4-5 ዓመት አልቆዩም። ሀጂ አህመድ ኢብራሂም ታመሙብን። አሁን ማን ተካ ስንላቸው ይህንን ጥቁር ሰውዬ አድርጎ አሉ። ሻህ አደምን።
ሻህ አደም።
ሻህ አደምን መረጡ። እሳቸው ሳይሞቱ አንቱ ምረጡልን ኢማም የሚሆን ስንላቸው
ሻህ አደም የዛኔ ገና ወጣት ነበሩ።
ገና ወጣትም ናቸው። ከገጠርም መጥተው እንትን ናቸው። በነገራችን ላይ ያው አንዱን እንጂ አንዱ እንዳይሆን እንጂ መጽሐፍት ቤት ከፍቼ ነበር እዛው።
የት?
ለመጀመሪያ ጊዜ በኢትዮጵያ ውስጥ ማለት ይቻላል ለመስጊድ ቤተ መጽሐፍት የከፈትኩት እኔ ነኝ።
የት? ሸዋበር?
አረብ ገንዳ።
አረብ ገንዳ።
አረብ ገንዳ እዛ ከፍቼ አንዳንድ መጽሐፍ ከሰውም እየለመንኩኝ ከሳዑዲም ስሄድ ሁለት ሶስት ኪታብ እያመጣሁ ምናምን እያልኩ ቤተ መጽሐፍት ከፍቼ እዛ አድርጌያቸው ነበር።
ቤተ መጽሐፍት
የቤተ መጽሐፍቱ ኃላፊ አድርጌ በየወሩ እንዳው ቡና ትንሽ ትንሽ ሰጠኋቸው።
አባ ሻህ አደምን።
አባ ሻህ አደም እሳቸው ነበሩ። ቤተ መጽሐፍቱን እየጠበቁ የሚያነበው አንብቦ ሲወጣ እየቆለፉ እንዲወጡ፣ ስታቀሩ እዛ ቁጭ ብለው አቅሩ ብዬ መድቤያቸው እዛ ነበሩ። እና ከዛ በኋላ ያው ያንኛው ሲሞቱ እሳቸው ኢማም ሆኑ።
ከ74 ወይም ከ75 ጀምሮ እሳቸው ናቸው ያሉት። አሁን ህይወታቸው እስካለፈ ጊዜ።
ህይወታቸው እስካለፈ እሳቸው ናቸው። እና እንደዚህ ነበረ።
የበጎ አድራጎት ከመስጂድ ነው የጀመሩት።
ከመስጊድ ነው።
በየሰፈሩ አሁን እዚህ ቤቶ በር ላይ ውሃ ጠጡ ብለው የውሃ እንትን ከፍቷል። እንደዚህ በየቦታ ውስጥ የከፈቷቸው ነገሮች አሉ። ቀበሌም ቀበሌ ነው፣ የከተማው መስተዳድር የሰጠሁት ሰርተፍኬትም አይቻለሁ።
ከውሃው በፊት ወደ ኋላ እንመለስና እሺ።
እሺ፣ ይሄ የደሴ ከተማ ማዘጋጃ ቤት ነው። ይሄ የከተማው ሕዝብ ተባብሮ ለማህበራዊ ኑሮ ጥቅም እንዲሰራ በማበረታታት መልካም ምሳሌ ለሆኑ ሰዎች የሰጠ የምስክር ወረቀት ለአቶ መሐመድ አሚን። ይሄ 1965።
65 ይሄ እንግዲህ
የደረሰውን ችግር ለማስወገድ ምንድን ነው የደረሰው ችግር?
የደረሰው ችግር በ65 ዓመተ ምህረት ወሎ ረሃብ ነበር።
ረሃቡን የህዝብ ህብረት አነቃቂና መሪ ሆነው በመስራት
ረሃብ ነበር። ሰዎቹን ሰብስቤ እኔ አንዳንድ ጓደኞችን ዳቦ እየገዛን የብር 30 ዳቦ ነው ወሎ ዳቦ፣ ሼህ ኢድሪስ ጋር ቅድም ያልኩ ቦታ የብር 30 ነው። ይህን መካከል ዳቦ በ10 ብር 300 ዳቦ ብንገዛ በረንዳ ላለው ሰው አጥግበን እንውላለን።
ከተለያየ አካባቢ ይመጣና ደሴ ከተማ ይሰፍራል።
እዚህ በተለይ ጀምስ ቦንድ በር ላይ በ2 ቀን በ3 ቀን የሚሞት ሰው አለ። እዛ እየተኙ ዝናቡ ምናምኑ ከፈን እየቀደድን እናለብሳለን። መዘጋጃ ቤት መጥቶ ይወስዳል። ያንን በማስተባበር ይህን ተሰጥቶኛል። ማህበራዊ ኑሮ።
ለማህበራዊ ኑሮ ጠቃሚ የሚሆኑትን መልካም ተግባሮች በመፈጸማቸው አገልግሎታቸውን በማወቅ የደሴ ከተማ ማዘጋጃ ቤት ሹም በራሳቸው በደሴ ከተማ ሕዝብ ስም ከምስጋና ጋር። ማን ነበር የወቅቱ ስም? ቀኛዝማች ተስፋዬ ነው።
ቀኛዝማች ተስፋዬ ደሴን የለወጡ በጣም የተመሰገኑ ሰው፣ አስፋልቱን ሁሉ እንደ አዲስ የሰሩ እንትን ያሉ በጣም ጥሩ ሰው ነበሩ።
ይሄን ሰርተፍኬት ሰጥቶታል። 65 ላይ ማለት ነው።
ይሄ ደግሞ ምንድን ነው የሚለው አንብበው።
ይሄኛው እድገት በህብረት የእውቀትና የስራ ዘመቻ በደርግ ዘመን ጠቅላይ መምሪያ የስጦታ መቀበያ ደረሰኝ ነው። አቶ መሐመድ አሚን ኑር በ1967 ነው ባላቸው በጎ አስተሳሰብ አንድ በግ ስላደረጉልን ስጦታ መምሪያው ከልብ ያመሰግናል። የምድብ ወይም የወረዳ ጣቢያ መሪ ውብሸት ተክሌ። ገንዘቡን ወይም እቃውን የተረከበው እሱ ነው። ይህ ቅጽ በሶስት ኮፒ ተሰርቶ ዋናው ስጦታውን ለሰጠው ግለሰብ በግ ሰጥተው ነው ለእድገት በህብረት ያ ለማህበረሰብ ጥቅም ብለው ነው። እዚህ ይሄ ደግሞ ከነ ፎቶግራፎ ነው።
ይሄ ደግሞ ለሴቶች ነው።
መቼ ነው ይሄ? 1970።
ጊዜ እንዳይፈጅ ለማንበብ።
የዓለም ጭቁን ሴቶች ዓለም አቀፋዊ በዓል የሴቶች
ለእነሱ ፒያሳ ላይ ሰልፍ አድርገው ለእነሱ እርዳታ
500 ብር ሰጥተዋል። ማሻአላህ። ሌሎች አሉ በዚያው ዘመን የተሰጠው። አምባሳደር ማነው? ፊታውራሪ አመዴ ለማ ናቸው።
ያው የእሳቸው ሲከበር።
ሰባተኛ ዓመት ሙት መታሰቢያ ነው የቀይ መስቀል እድር የተመሰረተበት 60ኛ ዓመት። ይሄ ቅርብ ጊዜ ነው። የእድር አምባሳደር ሆነው ማለት ነው።
የእድር አምባሳደር ብለው ሰጥተውናል።
የተከበሩ ፊታውራሪ አመዴ ለማ ሰባተኛ ዓመት መታሰቢያ ልዩ ዝግጅት።
ይሄ ደግሞ ስታነብ ጊዜ እንዳትፈጅ እኔ ልንገርህ።
1968።
68 ቃጠሎ ተነሳ፣ ቧንቧ ውሃ እዛ አራተኛ ጣቢያ ሌሊት በ8 ሰዓት ሰዓት ምናምን ሌሊት መኪና ቀስቅሼ ሄጄ የመኪና ማብራት ሳበራላቸው ሲያጠፉ አደሩ። ጠዋት ኮሎኔል ማን ነው
የሻለቃ ተጫኔ ገድፈው ነው ግደፈው
ሻለቃ ማን የሚባለው አይተው ስለነበረ ማታ የምስክር ወረቀት ይህን አመጡልኝ ጠዋት።
ትልቁ ነገር መንግስት ወዲያው እውቅና ይሰጣል ለሰሩት ስራ። ይሄ በመኪና የተጻፈ ነው፣ በ typewriter በዘመኑ እንትን።
ይሄ ደግሞ ለምኒሻ ነው ለእንትን ለጦሮች የሆነ ነገር።
ይሄ 1970 ነው። አገሮ ምንድን ነው? በወሎ ክፍለ ሀገር መለዮ ለባሽና የውይይት ክበብ አባሎች ነበሩ። እርሶ የውይይት ክበብ አባል ነበሩ?
አይደለም፣ እዛ ተባብሬ ነው ለእነሱ ጥሩ ነገር አድርጌ ማለት ነው።
በማቴሪያል በጉልበትና በሀሳብ ላደረጉት በአማርኛና በእንግሊዝኛ ብዙ አሉ ማለት ነው። እንዲህ አይነት የምስክር ወረቀቶች
ያው መዓት ነው እንግዲህ ሁሉንም ባታዩም
ለስፖርትም ነው ይሄ ነው ቀይ ኮከብ።
ስፖርትም አለ እንትንም አለ።
አጀብ።
ወደ
1971 ነው።
ይሄ ብዙ ነው እንግዲህ ይህን ተውና ወደዚህ እንግባ።
ገና 40 ዓመት አልሞላዎትም ይሄንን ነገር ሲሰሩ።
የህፃናት ሆስፒታል ኧረ 30 አልሞላ። ይሄ የህፃናት ሆስፒታል ሲሰራ የቦርድ አባል ሆኜ ሰርቻለሁ።
ኢትዮጵያ ትቅደም በሽታ ይውደም። ኢትዮጵያ ትቅደም አቆርቋዥ ይውደም ነበር ሲባል የምንሰማው፣ እዚህ ላይ ደግሞ ኢትዮጵያ ትቅደም በሽታ ይውደም ይላል።
እንትና ሆስፒታል ነው የምሰራው። በሽታ ይውደም።
ማሰልጠኛ ትምህርት ቤት።
እሱ ነው ሲሰራ ይሄን እየጎበኘን በመሀል ምናምን ነበር።
ይገርማል። በጣም ትልቅ አስተዋጽኦ ነው ለሀገር ያበረከቱት። ሌሎችም እንደዚሁ አሉ ማለት ነው። የሚገርም ነው። በዚህ እስከ 1975 ማለትም ጅዳ ሄደው ህይወቶን እዛ እስኪመሰርቱ ድረስ ያበረከቷቸው አስተዋጽኦች ናቸው እነዚህ። ከዚያ በኋላም እንግዲህ መቼም የዚች የውሃዋ ጉዳይ እዚህ ሰፈር ከመጡ በኋላ የውሃዋ ጉዳይ አለች። እሷን ካፍታ ቆይታ በኋላ ተመልሰን የምናያት ይሆናል። የተወደዳችሁ ተመልካቾቻችን የሼህ መሐመድ አሚን ህይወት በጣም ሰፊ በዝርዝር ሊነገር የሚገባው ማስረጃዎችን ጭምር እያሳዩን ያሉት ነገር አለ። ካፍታ ቆይታ በኋላ ስንመለስ ቀሪ ህይወታቸውን ምንቃኝ ይሆናል። አብራችሁን ቆዩ።
በህይወት ምልልስ በኑሯችን ዳርና ማዕዘን ከተነሳንበት እኛነታችን ስማችን ይወለዳል።
የተነሳንበት የጨለማ ካብ በደረስንበት የብርሃን ውበት ይሻራል።
ከብርሃን ቀዬ በቅዬ ሳለሁ ዙሪያዬን በጨለማ አጥሬዋለሁ።
ሁሉን አወቅኩ ሁሉን ለየሁ ብዬ ሳበቃ ንቃት በሚመስል እንቅልፍ ተሰልቤ አውላላ ሜዳ ላይ በቀረሁበት አንዲት አጋጣሚ አነቃችኝ።
በድቅድቅ ጽልመት ጣዕም አልባውን የህይወት መንገድ እስከ ትላንት ተጉዣለሁ።
ዛሬ ግን በአንዲት የቅጽበት ውጋገን ወደ ፈካው የእውነት መንገድ ደርሻለሁ። ይህ የኔ መንገድ ነው።
የኔም መንገድ ነው።
የኔ መንገድ በቅርብ ቀን በሚንበር ቲቪ ጠብቁን።
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን እንግዲህ እነዚህ ቀደም ሲል በርካታ ሰርተፍኬቶችን አይተናል። ሌላስ የምናየው ሰርተፍኬት አለው? እዚህ ጋር የተለያዩ ጥቃቅን እንትኖች።
የጅዳ ኑሮ ነው።
አሀ፣ እዚያ ያለው የኢትዮጵያውያን አንድነት መረዳጃ ማህበር ጅዳ እድር ነው ማህበር ነው።
ማህበር ነው።
እዚህ መታወቂያ የጅዳ መታወቂያ አለ። እነዚህ አሉ መንጃ ፍቃዶች አሉ።
መንጃ ፍቃድ፣ የፖስታ ቤት።
ምንም ነገር ደረሰኝ ማነው እንትን አይጥሉም። ይሄ ደብተር የመቼ ነው?
ይሄ እንደነግረን አሁን ይህ ምን መሰለህ፣ ከዲጆ መቃብር።
የት ነው ቦታው?
ከዲጆ መቃብር አልወሰድከውም? እዛ ወደ ዛራ አልሄድክም? ወደ ቧንቧ ውሃ ምናምን።
ቧንቧ አካባቢ ሄጃለሁ። ቧንቧ ውሃ።
ቧንቧ ሳትደርስ እንዲህ ወደ ግራ ትገባለህ። መቃብራችን ዋናው እዛ ነው።
እና እርስዎ ኖት ያስጀመሩት ያንን ቦታ?
አይደለም። እዛ ቦታ ላይ መቃብር በምንቀብርበት ጊዜ የጭቃ ማቡኪያ በአካባቢው ያሉ ሴቶችን እየጠራን በእንስራ ውሃ እያመጡልን ነበር የምንቀብረው፣ ጭቃ ማቡኪያ ማለት ነው። ለዛ ህዝቡን አስተባብሬ እኔ ቧንቧ አስገባሁኝ።
በእንስራ ማምጣቱ ይቅር ብለው ከወንዝ ነበር የሚመጣው።
ከወንዝም እኛ ከቦኖ ውሃ ከፈለገ ውሃ እንግዲህ ከቀረች ሳብ ጭቃ በምን እናቡካ ሴትዮዋ ጠፋች፣ ስንት ችግር አለ።
ከቦኖ ውሃ። መቼ ነበር ጊዜው?
ስለዚህ በ88 ነው ያስገባሁት። በ88 ቧንቧ ውሃ አስገባሁኝ። እዛ በየወሩ ክፍያውን ራሴ እየከፈልኩ ማለት ይኸው ቢሉ በሙሉ እስከ አባ ሻሃድም እስከ ሞቱበት ዕለት።
የዛሬ 3 ዓመት አካባቢ።
አባ ሻሃድም ሲሞቱ ቀብር ሄድን። እዛ እንግዲህ ሰው ለመቅበር በምንሄድበት ጊዜ እየሄድኩ ሰልላለሁ። እኔ ቧንቧዋን ደህና ነው ወይም እንትን ነው አካባቢው ልጆች ሰብረውት እንዳይሆን ምናምን ሲሄድ ባለቁልፍ ናት። አሁን አህባሽ የተቆጣጠረበት ጊዜ ነው። ቁልፉን ዘበኛው ይዞ ጠፋ ተባለ። ውሃ ችግር ተፈጠረ። እርግጥ በአይሱዙ ሙሉ ሃይላንድ እየተጫነ ሄዷል። ውሃ አልተቸገረም ሰው። ማቡኪያም በጀሪካን እየያዙ ሂደዋል። ግን ያ ለምን ተዘጋ? ለሻሃደም ያልሆነው ውሃ ለመቼ ይሆናል? በቃ የዛን ቀን ተናድጄ አልከፍልም አልኳቸው። የዛን ቀን አቋረጥኩ። በ20 ዓመት አካባቢ፣ 20 ዓመት አካባቢ እኔ ነኝ የመራሁት ማለት ነው። ያንን ውሃ ያስገባሁት እኔ ነኝ።
ትልቅ ነገር ነው። የእርሶን ታሪክ እንመለስበታለን። እንግዲህ ደሴን ሲያውቋት ወደ 50 ዓመት በላይ ይሆናል። ወደ
50 ምናምን አካባቢ።
ከ1950 ጀምረው።
60 አካባቢ፣ 60 ዓመት አካባቢ ያለሁ እዚህ።
አዎ፣ ከ63 ዓመት አካባቢ ደሴን ያውቋታል። በዚህ ዘመን ውስጥ የደሴ ከተማ ታላላቅ ሰዎች የሚሏቸውን እስኪ አንሱልኝ።
ታላላቅ ሰዎች የምላቸው እንግዲህ
ብዙ ነገር ሰርተው ያለፉ፣ ከተማዋን በመቆርቆርም በመስራትም፣ ያ ቅድም ሲነግሩኝ የነበረ እዚያ አካባቢ እንደምናየው ጭቃ ቤት ከነበረበት አውጥተው ትላልቅ ነገር የአሙዲ አባትም ሊሆኑ ይችላሉ፣ ሌሎችም እንደዚህ።
የአሙዲ አባት የመስጊድ ኢማም ናቸው። ቤትም አልገነቡም፣ ቤትም አልሰሩም። ለአኼራ እየሰሩ ነው ያለፉት። እና እንግዲህ እርግጥ አንዳንድ ሀብታሞች ሀጂ አሊ በያን የምንላቸው ነበሩ። ብዙ ቤት በመስራት ይታወቁ፣ 100 ቤት አላቸው፣ 100 ምናምን ቤት አላቸው የሚባሉ ነበሩ።
የዚሁ የደሴ ነዋሪ ነበሩ።
የደሴ ነዋሪ ያው ሀጂ ዑመር ዳውድ አሁን በዚህ ትንሽ እንዲህ ለወደ ብትወጣ ግንብ የድንጋይ አጥር፣ የድንጋይ ቤት፣ የድሮ ድንጋይ አጥር ባለ አይደለም፣ በዛ የተሰራ ቤት ታያለህ። ሸዋበር ደግሞ ከመስጊዱ አለፍ ብለህ ትልቅ ቤት አለ። እንደዚሁ ለመጋዘን ምናምን ተከራይቶ ነበር። ደርግ ወረሰው መሰል። ያን የሰሩ ነበሩ። እና አልፎ አልፎ መቼም አንዳንድ ሰዎች ለዱንያ የሰሩ ብዙ ሰዎች አይቻለሁ። ለመስጊድ እና ለኸይር ስራ ግን ብዙም አላየሁም። እርግጥ ቅድም እንደነገርኩ በቅሬ ተባብረው መስጊድ እና እንትን ይተባበራሉ፣ ያወጣሉ።
ቀደም ሲል የጠቀሷቸው ሰዎች።
አዎ፣ የጠቀስኳቸው ሰዎች መስጊድን ያሰራል፣ እንትን ለመስጊድ የሚያስፈልገውን ለኢማም ደመወዝ፣ ለውሃ፣ ለመብራት፣ ለአንዳንድ ነገር ያደርጋሉ። ግን እንደ ሌላው ሀገር እንደምንሰማው እንደው አንድ ሰው ብድግ ብሎ ወይም አራት አምስት ሰው ተባብሮ አንድ መስጊድ ሰሩ እንዲያደርጉ የሚል ደሴ ውስጥ እስከዚህ አይደለም።
የደሴ ከተማ እድገትንስ እንዴት ያዩዋታል? እርስዎ ከነበሩበት ዘመን ዛሬ ይሻላል፣ ግን እንደዚሁ ነበር መቀጠል የነበረበት?
አልነበረበትም። ስለዛም አንድ የጻፍኩት ነገር አለ። ብቻ ደስ አይል እንደው እንጂ ማንበብ እችላለሁ ስለ ደሴ።
እንዲሁ በቃሉ የሚያስታውሱትን እስቲ።
በቃሌ በጣም በጣም ኋላ ቀር ናት። ህዝቡም ሆነ እኔ የምንለው መንግስት በድሏታል ነው። ህዝቡ የቻለውን ያህል አሁን የምታየው ህንፃ ሁሉ ህዝብ ነው የሰራው የራሱ። ይሄ የምታየው መንግስት ግን በደርግም ሆነ በኢህአዴግም ሆነ በማን ሆነ አንድ የሰራው ስራ የለም። ይሄ አሁን እዚህ ፒያሳ ላይ የሚቆፍሩት እንትን ወደ 2 ዓመት አለው ኮረኮንች። ስለዚህ በግጥም ጽፌያለሁ።
አለ እንደው በቅርብ ካለ?
ይኖራል አለ እና
ሀሳቡን በተለያዩ ጋዜጦች ላይ ምናምን ያሰፍራሉ አይደል? መጽሔት 1966 ላይ 68 ላይ የወጣ ሰላም መጽሔት ላይም ሀሳቡን አይቻለሁ።
ይሆናል። ይሄ እንግዲህ መቼም ችግር ይኖር አይመስለኝም። ስለ ሀገሬ መናገር ይችላል።
አዎ ይችላል።
እስልምና ዲኑ ዱንያ ነው። ገጠሯ ሀገሬ ደሴ እንደምን አለሽ? የሚዘርፍሽ እንጂ የሚያጎርስሽ የለሽ። ሀገር ሲያረጅ ደሴን ይመስላል ተብለሽ እስከ መቼ ይሆን ተረግጠሽ ተንቀሽ? እናቴ የማይሉ ሆዳም ልጆች ይዘሽ እነሱን አወዛሽ አንቺ ግን ገርጥተሽ ማርና ቅቤሽን ጮማሽን አብልተሽ አንቺ ጦምሽን አደርሽ አንጀትሽን ሸልገሽ። አንቺ ተራቁተሻል እነሱን አልብሰሽ፣ አንቺ ቆሽሸሻል እነሱን አጽድተሽ። እረ እባካችሁ አንኑር በወሬ፣ ደሴን እናልማሉ ተሰበሰቡና በስብሰባ ብቻ ዘንድሮም እንዳምና። የእኛ ሹማምንቶች ስልጣን ላይ ያላችሁ የደሴ ከተማ ምን በደለቻችሁ? እንዳው አለፍ አለፍ አይቶ እንዳላያችሁ ህዝቡም አይናገር ዝም ብሎ እያያችሁ በጥላሁን ዘፈን ሆድ ይፍጀው አላችሁ። ፒያሳ አደባባይ ላይ ጉድጓድ እያያችሁ የእኛ ከንቲባዎች እንዴት አስቻላችሁ? መቼም በጀት የለም ይሆናል መልሳችሁ። የአገልግሎት ከፋይ ወረፋ ሲይዛችሁ የአገልግሎት ከፋይ ባለሱቁ ይከፍላል። ምን ተገለገልኩኝ ብሎ አይጠይቃችሁ። ወሎ ገብሶ ብሎ ተተርቶላችሁ። የደሴ ከተማን ውበት አጥፍታችሁ አንድ ቀን አይቀርም ሳትበቀላችሁ በከርሷ አስገብታ መውጫ በሌላችሁ።
በጣም ሲያሞት ውስጦን በጣም ሲበላዎት ነው ይሄንን የጻፉት። መች ነው?
አንድ ዓመት አካባቢ ይሆነዋል። መዘጋጃ ቤት ሄድኩኝ። አንድ ጊዜ ሄድኩና የጽዳት ክፍል ደረቅ ቆሻሻ ክፍል የሚባል አለ። እዛ ገባሁና ምን ነው በዚ ወጥቶ በዚ ወርዶ ለምን አካባቢ አይጸዳም ምናምን። አሁን እንደዚህ መጥቶ እናደርጋለን እናደርጋለን አሉኝ። ተመለስኩኝ። በሌላ ቀን ሄድኩና ሌላ ነገር አሰብኩኝ። እንዲህ ሳይ መስኮታቸው ከውጭ በኩል ሸረሪት አድርቶበታል። አንድ ስንጥር ፈለግኩና በዛ ያን ሸረሪት ጠቅልዬ ገባሁ። ያውቁኛል ልጆቹ፣ የደሴ ልጆች ናቸው። ምንድን ነው ይዘህ መጣህ ደግሞ ዛሬ ጋሽ መሐመድ ምናምን አሉ። ይኸው ከዚህ ከመስኮታችሁ ላይ እንትን ብዬ፣ ኧረ አንተ ሰውዬ እንደው ጉድ አወጣ ምናምን እና አንድ ባለ ሻይ ቤት የመኒ ነበር አልኳቸው። እሱ ሻይ ቤት ነበረው። የጽዳት ክፍሎች እየዞሩ ሲያዩ እንግዲህ ሻይ ቤት፣ ምግብ ቤት መጽዳት አለበት። ሸረሪት አዩ እዛ የሸረሪት ድር። አንተ የመኒ ለምንድን ነው ይሄን የማታጸዳው ሸረሪት ምናምን ብሎ እሺ እሺ አጸዳለሁ ምናምን አላቸው። እንደማንም አልተውትም። ከሰሱትና ፍርድ ቤት አቀረቡት። ፍርድ ቤት ቀረበ። ፍርድ ቤት ቀርቦ ለምንድን ነው አንተ ሸረሪት የማታጸዳው ቤትህን ምናምን ብለው ፍርድ ቤቱ ሲገለምጠው ምንድን ነው ሸረሪት? እኔ አላወቅሁም አለ። ሸረሪት አላውቅም አለ። አረብ ነው እንግዲህ። እንዴት አታውቅም ሸረሪት? ሸረሪት ይሄ ቤት ላይ የሚያደራው ምናምን ይሉታል። ቀጥልና ፍርድ ቤቱ ላይ ያይና የዚህ አይነት ነው አለ። የዚህ አይነት ሸረሪት አለ። አስወጣልኝ፣ ፍርድ ቤቱ ዳኛው አስወጣልኝ አስወጣልኝ ብለው ወደዛ አባረሩት። እና እናንተም አሁን ይኸው መስኮታችሁ ላይ ሸረሪት ያደራ ከተማውን ታጸዳላችሁ ብለን አንጠብቅም ብያቸው ወጣሁና አንዳንድ መስሪያ ቤቶች አዲስ አበባ ሆነ እዚህም ሆነ አይታችሁ እንደውም ፎቅ ስትወጣ የማስቲካ ማዕት ታገኛለህ፣ ተለጣጥፎ ማለት ነው። ያ እዚህ መዘጋጃ ቤት አየሁና ቻክ ቢላ መፈቅፈቂያ ግንበኛ እሷን 20 ብር ገዝቼ ይዤ ሄድኩኝ። ወላሂ እስከዚህ ተሄጃለሁ። እሷን ይዤ ሄድኩና ጠራሁት። ያን የደረቅ ቆሻሻ ምናምን የሚለውን እስቲ እና ማላሳይህ አልኩና እዛ በረንዳው ላይ ይኸው ጽዳት ክፍሎቹን ስጣቸውና ይህን በዚች ፈቅፍቁ በላቸው። ኧረ ጋሽ መሐመድ ነው ገደልከን ዛሬስ ምናምን። ምን እገልሃለሁ? ፈቅፍቂ በላት፣ ይሄን ስጣትና የጽዳት ክፍል አላችሁ አይደለም? እሺ እሺ አለ። ተቀበለኝና አስቀምጠው። መፈጸሙን ለማየት በሳምንት መጣሁ። ያው ስራ ስለሌለኝ በሳምንቱ ሄድኩና ሳይ አንድ ማስቲካ አልተነካችም አለች እዛው ላይ። ሰውየውን ስጠይቅ የለም ወጣ ብሏል አሉኝ። ኧረ በቀደም አንዲት ዕቃ ውሻው ነበር እስኪ እንዳለች ፈልጉልኝ አልኩ። እዛ እሱ መሳቢያ ውስጥ ሳብ ሲያረጉ ተቀምጣለች፣ አምጣል ኪሴ አድርጌ ተመለስኩ። አለች አሁን ወላሂ ቢሮ አስቀምጫታለሁ። እና እስከዚህ ናቸው። ጭራሽ የሀገር ልማት የሚባል ነገር እንትን የሚባል ነገር
ስንፍና ጎጆውን ሰርቶብናል ማለት ነው።
የለም።
እንደዚያም ሆኖ ሰሞኑን አንድ ሽልማት እዚህ ጋር እየታየኝ ነው፣ ለእርሶ ሸልሞታል። እንደዚያም ሆኖ የከተማው መስተዳድር ይህንን ሰርተፍኬትና ይህንን ልብስ ጃኖ ነው ምንድን ነው እንትን ወርቀ ዘቦ ካባ ይህንን ሸልሞታል ለእርሶ። የደሴ ከተማ አስተዳደር የበጎ ተግባር ተምሳሌት እንድትሆን በሚያደርጉት ተግባር አርአያ በመሆኑ ላበረከቱት አስተዋጽኦ የከተማችን የበጎ ሰው ዘርፍ ተሸላሚ በመሆኑ ይሄ ምስክር ወረቀት ከታላቅ ምስጋና ጋር ተሰጥቶታል ይላል። ሰኔ 2013 አቶ አበበ ገብረ መስቀል የደሴ ከተማ ዋና ከንቲባ እና አቶ ሰይድ ዩሱፍ የከተማ አስተዳደር ምክር ቤት ከንቲባ፣ ሁለቱም ይህንን ሁለቱ ፊርማ በዚሁ አስተዋጽኦ ነው ወይስ ምን ተዘርዝሮ ነው? ምን ተገለጸ?
እንግዲህ ከህዝብ የሚሰሙት ይሆናል እንጂ እነሱ ጋር ሄድኩትማ ዋጋ ያለው አልሰሩበት።
ለመውቀስ ነው እነሱ ጋር
እነሱ ጋር ሄድኩት ለመውቀስ ነው። አልተቀበሉኝም፣ ተግባራዊ አላረጉትም።
የእናንተ ዘመን ወጣትና የአሁን ዘመን ወጣትን ሲያስተያዩት እንዴት ነው ለስራው ለከተማው እድገት ምናምን የሚያደርገው?
ሁለቱም ለከተማ እድገት አላየሁባቸውም።
በእርሶ ዘመንም ያለውም አሁኑ
በእኔ ዘመን የነበሩት እርግጥ እንደ አሁኑ አይበዙም፣ ትንሽ ናቸው። ከህዝቡ ማነስ አንጻር እንግዲህ የአረብ ገንዳ መስጊድ ወይም ሸዋበር መስጊድ ጁምአ የምንሰግደው ሁለት ሶፍ ነው። ሰው አልነበረም ማለት ነው።
ደርግም ነበረ፣
ደርግም ነበረ፣ እንትንም ነበረ። እንግዲህ ብዙ ወጣት ኢትዮጵያ ትቅደም ወደ ደርግ የገባለ ብዙም ወጣት አልነበረም። ስለ ሀገር ጭራሽ የሚያወራ ሰው የለም። የመንግስት ስራ ነው ወይም እንትን ነው ብሎ ዝም ብሏል። እኔ ብቻ ይቆረቆረኛል። ቅድም እንዳልኩ ከአሰቡም ከዛም የለቃቀምኳ ትንሽ እውቀት ስላለች ይሰማኛል። ይቅርታ አድርግልኝ። አንዱ ባለፈው የእንትና ዳይሬክተር እዛ ቢሮ ለልጆች ሂሳብ ለመክፈል ሄጄ በቀደም አይቼ ጋሽ መሐመድ እንዳው በጣም ደስ አለኝ። ምን አረኩኝ አልኩት። በእግርህ ከመንገድ ላይ ድንጋይ ስትጥለው ይቻላል። እንግዲህ እስከዚህ ድረስ ሰው የለበትም እና እኔ አይኔን ያመኛል። የሲጃራ ቆራጭ መንገድ ሳይ ያችን ሲጃራ ወይ በእግሬ ወይ እንትን ወይ የሙዝ ልጣጭ ወይ ከመንገድ ካላስገልል መሄድ ያመኛል። መጥረጊያ ይዤ አሁን ሰው እብድ ይለኛል። ምን ይሄ ሰው እየቀወሰ እንደ አይለኝ። መጥረጊያ ይዤ ብጠርግ ደስ ይለኛል። ፒያሳው ላይ የምታየው ቆሻሻ ባለስልጣኖቹ ብትነግራቸው አይሰሙም። ምን ታደርጋለህ? ደሞዝ ይከፈላል። ሰራተኛው ወዲያ ወዲህ ይጓጓዛል። እንትን ይላል፣ ምን ይላል። አሁን አራት ነው አምስት የቆሻሻ መኪና መጥቷል። ግን በትራክተር ነው አሁን ይመጣሉ። እዚህ አካባቢ በትራክተር ነው የሚጭኑት ቆሻሻውን።
በህይወቶ የሚቆጮት ነገር አለ? ይህን ነገር ሳልሰራው እንደው ባለመስራት በጣም ይቆጨኛል ብለው የሚሉት?
ቁጭ ነገር አለ። ቆጨኝ ነገር አለ። በረንዳ ዳሪዎች አንስቼ መጠለያ ሳልሰራ እንዳልሞት ነው አላህን የምለምነው።
ካሉበት አንስተው መኖሪያ ባለመስጠቱ።
ያ ሁለት ሶስት ብርድ ልብስ ደርበን በረደን እያልን እነሱ ተኝቶ አልፎ አልፎ አይታችሁ እንደ ምናልባት እቃ ኩንታል ወይም ኬሻ ተቋጥሮ የተጣለ ነገር ይመስልሃል። ከእግሩ ላይ ይቋጥርና ውስጡ ይገባል። ከዚህ ደግሞ ሰው እየቋጠረላቸው ምን ሆነ አላውቅም። ከዚህም ከዚህም ተቋጥሮ እዛ ውስጥ ተጨብጦ የተኛ ሰው አለ። እዚህ በረንዳ ላይ ጠዋት ጠዋት ብትዘዋወሩ ታያገኛላችሁ። አሁን ምናልባት ተቀባይነት ቢኖረው ይሄ የጃፓኑ ፎቶግራፍ አብይ ጋር የሚያቀርበኝ ሰው ባገኝ፣ ከጃፓን እርዳታ ብናገኝ፣ እነሱም ማሳረፊያ ቦታ መስራት ብችል ምኞቴ ይሄ ነው። ለራሴ ምንም አልፈልግም፣ ምንም አያምረኝም። እነዚህ ሰዎች ከመንገድ ላይ አንስቼ ለስራ የሚገባውን ወደ ስራ አሰማርቶ መስራት የማይችለውን መጠለያ አስብቶ ህፃናቶቹን ትምህርት ቤት አስገብቶ ለነዋሪውም ለሌላውም ለደህናውም ህዝብ ስቃይ እኮ ነው። እነሱን እያየህ አንተ ምን አይነት ኑሮ ነው የምትኖረው? እንግዲህ ምናልባት ታያላችሁ፣ አዲስ አበባ ብዙ ሞልቷል። ራቁቱን አሁን ብንወጣ እናገኛለን። በቃ በረንዳ ላይ የተኛ ራቁቱን የተኛ ሰው ህፍረተ ገላውን ራቁቱን ሆኖ ተጨብጦ ተኛ፣ ምሳና እራቱ ጫት የሆነ። ባለፈው እዚህ መንገድ ሲሄድ ጭቃ ውስጥ የለቀመ የፈሰሰ ጥራጥሬ ነገር ሰው ሲሄድ ፈሶባቸው ይሆን አላውቅም። ከዛ እየለቀመ ይበላል። ከቆሻሻ ውስጥ እየለቀመ ይበላል። ከዛ ከዳቦ ቤት አንድ ዳቦ ገዝቼ ሰጠሁት። እዚች ደበቃትና መልሶ ይለቅማል። ዳቦህን ብላ እንጂ ይሄን ተው፣ ይሄን በእጄ ይዣለሁ በኋላ እበላለሁ፣ ይሄን ልብላ ነው። ትንሽ ቀውስም አላቸው፣ ጫት ይበላሉ፣ ምን ይላሉ። እና ትልቁ ምኞቴ ይሄ ነው። ለራሴ ህንፃ ሰርቼ ቤት ሰርቼ ከብሬ ዳርጌ ለልጆች በፍጹም ወላሂ ምኞት የለኝም። ይሄን ነው የምመኘው። ገንዘብ ላላቸውም ሰዎች እንዳው በተቻለ መጠን ወደዚህ ቢዞሩበት፣ ይህን ነገር ትኩረት ቢሰጡበት ብዙ ሀብታሞች አሉ፣ ማድረግ ይችላሉ።
የበጎ አድራጎት ማህበር አላቋቋሙም?
አላቋቋምኩም። ምክንያቱም
ኸይር፣ መቼም እንግዲህ የ79 ዓመት አንጋፋ የህይወት ልምድ ባለቤት የብዙ ነገሮች የተለየ ግጥም ሊያሳዩኝ ነው።
እችን እችን ላንብብልና አጠናቅቅ።
ላጠናቅቅ ስለሆነ እሺ።
እቺ ደግሞ እኛን የምትመለከተን ሙስሊሞችን።
እሺ።
ትናንት ዛሬ አይደለም። የምሁራን ያለህ በወቅቱ ያላችሁ አሳዩን መንገዱን እንከተላችሁ፣ ምከሩ ዝከሩ ሰብሰብ ብላችሁ ተናፋቂው መድረክ ልቡን ከሰጣችሁ የሙስሊሙ ችግር ምን ይሆን ብላችሁ የተኛው ይነሳ ጩኹ በድምፃችሁ፣ እንቅልፉም ከጠና ወዙዙት በእጃችሁ ተኝቶ እንዳይቀር ሙስሊም ወገናችሁ ሰው የላቸውም ወይ እንዳያስብላችሁ አለንልህ በሉት ይታይ መኖራችሁ። ጊዜው እኮ አሁን ነው፣ ምን ነው ዝም አላችሁ?
ስሙ ተሰማሙ፣ አዋጅ አለላችሁ። ትናንት ዛሬ አይደለም ቁርጡን ልንገራችሁ። ጊዜውን ወቁ ተው ለአላህ ብላችሁ። ወቅት እንደ ሰይፍ ነው ቀድሞ እንዳይቆርጣችሁ። የአንድ ሰው ኑዛዜ ስሙኝ ልንገራችሁ። ልጆቹን አላቸው አምጡልኝ ወደዚህ እንጨቶች አስራችሁ፣ መጀመሪያ ስጡት ለዚያ ላንገፋችሁ፣ በተራ ሞክሩ መስበር ከቻላችሁ። ይሄ ሁሉ ጎበዝ መስበር አቃታችሁ፣ እስሩን ፍቱና ያዙ እያንዳንዳችሁ፣ አንዳንድ ለመስበር መቼ ሲያቅታችሁ። የህብረት ትርጉሙ ልክ እንደ እንጨታችሁ፣ ብትተባበሩ ማንም አይደፍራችሁ። መጥፊያችሁ ቀላል ነው ከተለያያችሁ፣ ነበር ማውራትና ተረቱን ትታችሁ፣ ለነገ አልሙ በዛሬ ሰርታችሁ። ስራ ስሩ ይላል ቅዱስ ቁርአናችሁ፣ ከስግደት በኋላ ውጡ ነው ፈጥናችሁ። ሲሳይን ፈልጉ በየበኩላችሁ፣ ሸክም እንዳይሆነው አንዱ ለሌላችሁ። አላህና ነቢ ስራን አዘዋችሁ፣ ታዲያ ሌላ ፈሊጥ ከየት አመጣችሁ? አቲሆ ባቲሆ ዕድሜውን ፈጃችሁ። በየስግደቱና በየጸሎታችሁ ያለፉትን ጊዜያት እንዳልረገማችሁ፣ ኃይለ ሥላሴና ደርግ ቀባሪያችሁ ይመስለን ነበረ ካነጋገራችሁ። ዛሬ ግን ስናየው ካስተሳሰባችሁ በሽታው ከኛው ነው አውጡ መርምራችሁ። ዛሬ ነገ አትበሉ ቀን እንዳይከዳችሁ። መብት ማስከበሪያ ማንቂያ ለሕዝባችሁ፣ ጊዜው እኮ አሁን ነው ምን ነው ችላላችሁ። አንድነት ኃይል ነው ብሎ አስተምሯችሁ፣ በኢማንም ገመድ ቢያስተሳስራችሁ፣ እንዳመለኛ ከብት ገመድ በጠሳችሁ። ተበታትኖ መኖር ይሻላል ብላችሁ፣ አይሻልም በሉኝ ተው ለአላህ ብላችሁ። አንድነት ውበት ነው የሚያሳምራችሁ።
ማሻአላህ በጣም ድንቅ የሆነ ነው። መቼ ነው የጻፉት ይህንን?
ይህም እንደው አንድ ዓመት አካባቢ የሆነው።
ኸይር። በመጨረሻ የሚያስተላልፉት መልእክት አለ? እሱን ልስማና ከዚህኛው ባሻገር ወይስ ይሄ ይበቃል ይላሉ?
ይሄው ይበቃ ይሆናል። ግን የማስተላልፈው ለወጣቶች በተቻለ መጠን እስልምና መስጊድ ውስጥ ብቻ አይደለም። መስጊዱ ብቻ ቀሚስ ማሳመር ወይም ጥምጣም ማሳመር ወይም እንትን ማሳመር በመስጊድ ዙሪያ ብቻ አይደለም እስልምና። ለዚህ መጥቀስ እንፈልገው አንድ ጊዜ ዑመር ብን አልኸጣብ ረዲየላሁ ዐንሁ ሶላት ወቅት ባልሆነ ሰዓት እየተዘዋወሩ ሲያዩ መስጊድ ሰው ተቀምጦ አዩ። እነዛን ሰዎች ምን ታደርጋላችሁ ስሏቸው ዱዓ እናደርጋለን አላህ እንዲረዝቀን ምናምን ሲሉ ውጡ እስቲ ብለው እነዛን ሰዎች በያዙት አለንጋ ትንሽ ቸብ ቸብ አድርገው السماء لا تمطر ذهبا ولا فضة፣ ውጡና ስሩ፣
ሰማይ ወርቅና
ወርቅና ብር አታዘንብም፣ ውጡና ስሩ አሏቸው የሚል ሐዲስ አለ። እና አሁን ወጣቱን አደራ ምለው ዱንያ ኡኽራን ያዝ። የአሁን ያነበብኩልህ ኡኽራ ነው፣ የአኺራ ጉዳይ ነው። እችኛዋ ደግሞ ስለ ከተማችን ስለ ዱንያ ጉዳይ ነው። ሁለቱን እኩል እናስኪደው። አንድ ይዞ አንዱን ይዞ መሄድ አይቻልም።
አንድ ጥሎ አንድ አንጠልጥሎ አይሆንም።
አንድ ጥሎ አንድ አንጠልጥሎ አይሆንም እና ሁለቱንም ይዘን እንሄድ። ወጣቶቻችን እባካችሁ፣ አንደኛ ሀገራችሁን ውደዱ፣ ሁለተኛ ዲናችሁን ውደዱ። ዲናችሁን ስትወዱ ግን ሚዛናዊ ሆናችሁ ነው። በእስልምና ባህታዊነት ክልክል ነው። እንደ ሌሎቹ ሃይማኖቶች እዛ እምነት ቤታቸው ቁጭ ብለው ህይወታቸውን እንደሚያሳልፉት ያ በእኛ ተከልክሏል። وقل اعملوا فسيرى الله عملكم ورسوله والمؤمنون አለ። በሁለቱ ብቻ አላቋረጥም። አላህም ነቢዩም ያዩታል ስራችሁን፣ ሙእሚንም ያየዋል ስራችሁን፣ ስሩ ነው ያለው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በጣም ነው የምናመሰግነው። ትልቅ የህይወት ትምህርት ነው የሰጡን። በጣም ውብ የሆነ ነገር ነበር። የተወደዳችሁ ተመልካቾቻችን እንግዲህ የትኛውም ትምህርት ቤት አልገቡም። ሸህ መሐመድ አሚን ከፊደል ሀ ብለው ሳይሆን ከኑሮ ከመከራ ነው ተምረው ዛሬ ደረጃ እዚህ ደረጃ ላይ የደረሱት። የትኛውም መድረሳ ላይ ገብተው አይደለም፣ እዚሁ አጠገባቸው ካሉት ቁርአን እየቀሩ እንዲህ እያሉ ነው ህይወትን የኖሩት። በራሳቸው መንገድ ተጉዘው ታላቅ ደረጃ ላይ ደርሷል። ዛሬ ብዙዎችን የ12 ልጆች አባት ናቸው። ግን ደግሞ የእሳቸው በጎነት ለበርካታ ሰዎች አስተላልፏል። በራቸው ላይ የውሃ የመቅዳትን ጉዳይ ቀደም ሲል ያነሳነው፣ ባለፈው ክፍል ላይ ያነሳነው ነገር ነበር። አንዲት ሴት እንስራ ተሸክማ በምትሄድበት ውሃ ለመቅዳት፣ ከቦኖ ውሃ ለመቅዳት በሚሄዱበት አይተው ነው በበራቸው ላይ የነፃ የውሃ አገልግሎት ለመስጠት የሞከሩት። በበጎ አድራጎት ተግባራት ላይ ይሳተፋሉ። በየቦታው እየሄዱ የከተማ ማዘጋጃ ቤት የሚሆን የግለሰቦችም በሆነ በየቦታው እየሄዱ ስራን ለማሳየት በዚህ በ79 ዕድሜ ዓመታቸው ሳይደክሙ ሰለቸኝ ደከመኝ ሳይሉ ስራን ለማሳየት ጥረት ያደርጋሉ። ይህንን ከሳቸው ብዙ ነገር ልንማር እንችላለን። የተወደዳችሁ ተመልካቾቻችን፣ ከሸህ መሐመድ አሚን ጋር የነበረን ቆይታን ወይም ደግሞ ጀምስ ቦንድ በዚህ ብጠራ አይከፋኝም ብለዋል። ከሸህ መሐመድ አሚን ጀምስ ቦንድ ጋር የነበረን ቆይታ በዚሁ ይጠናቀቃል። ሳምንት በሌላ እንግዳ በአዲስ የአቀራረብ ስልት በአዲስ መንገድ እንመጣለን። በሌላ እንግዳ እንገናኛለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።